የአሜሪካ መንግስት የትግራይን ጦርነት በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽንና የመንግስታቱ ድርጅት በጋራ ያወጡትን ሪፖርት እየመረመርኩ ነው ብሏል። የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ይህንን ያሉት በመደበኛነት በሚሰጡት ጋዜጣዊ መግለጫ ከጋዜጠኞች ለቀረቡላቸው ጥያቄ በሰጡት ምላሽ ላይ ነው። ኔድ ፕራይስ በሁሉም ወገኖች የተፈጸመው የሰብአዊ መብት ጥሰት እንዳለ በሪፖርቱ ተገልጿል። ይህንንም እየመረመርን ነው ማለታቸውን ሮይተርስ ዘግቧል። ከዚሁ ጋር በተያያዘም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ይፋዊ ገጻቸው እንዳሉት ያለምንም ቅድመ ሁኔታ ተኩስ አቁም ተደርጎ ድርድር ሊጀመር ይገባል ብለዋል። በሌላ ዜና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ በሚሰጥ ብድር ላይ የቴክኒካዊ ጉዳዮችን እያጠናው ነው ማለቱ ተሰምቷል። የአይኤምኤፍ ቃል አቀባይ ጄሪ ሬስ በሰጡት ጋዜጣዊ መግለጫ የኢትዮጵያና የሱዳንን ወቅታዊ ሁኔታ እየተከታተልን ነው፣ የኢትዮጵያ ብድር ቴክኒካዊ ጉዳዮች ላይ ደግሞ ከመንግስቷ ጋር መነጋገራችንን ቀጥለንበታል ብለዋል። የኢትዮጵያ መንግስት ለአይኤምኤፍ ባቀረበው የብድር ማራዘሚያ እቅድ መሰረት ፈረንሳይና ቻይና የብድር ገምጋሚ ኮሚቴ አዋቅረው ቴክኒካዊ ጉዳዮች እየታዩ ነው ብለዋል። ይህ ኮሚቴ ኢትዮጵያ ካለባት 30 ቢሊዮን ብር ከፊሉ ተሰርዞ ተጨማሪ ብድር እንድታገኝ እየሰራ መሆኑም የተገለጸ ሲሆን የብድር ማሻሻያው የቡድን 20 ሀገራት በኮሮና ምክንያት ኢኮኖሚያቸው ለተጎዳ ድሃ ሀገሮች የፈቀዱት ነውም ተብሏል። በፈረንጆቹ 2019 ለኢትዮጵያ የ2.9 ቢሊዮን ዶላር ብድር የፈቀደው የገንዘብ ተቋሙ እስካሁን ይህንን ብድር አለመልቀቁንም ሮይተርስ ዘግቧል። ቃል አቀባዩ ጄሪ ሬስ እንደሚሉት ኢትዮጵያ በአስቸጋሪ ሁኔታ ውስጥ ብትገኝም ድርጅታቸው ግን ከመንግስት ጋር በፖሊሲ ማማከርና ቴክኒካዊ ድጋፍ ላይ ተባብሮ ይሰራል ነው ያሉት። ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በአስቸኳይ ጊዜ አዋጁ ዙሪያ ገለጻ ማድረጉን የውጭ ጉዳይ ሚኒስቴር ገልጿል። ለዲፕሎማቲክ ማህበረሰቡ አባላት ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን እንደሆኑም ነው የተመለከተው። በወቅቱም በሀገራችን ላይ አሁን የተደቀነውን የደህንነት ስጋት ለማስቀረት ከመደበኛ ሕግ የተሻለ ስልጣን ለመንግስት እንዲሰጠው በማስፈለጉ አደጋውን ለመቀልበስ ዜጋዎች ከመንግስት ጋር መተባበር እንዲችሉ የበለጠ ምቹ ሁኔታዎች ለመፍጠርና የህወሓት ቡድንና ግብረ አበሮቹ ለእኩይ ዓላማቸው መሳካት አመቺ ሁኔታ ለመከልከል ዓላማ ያለው አዋጅ መሆኑን ለዲፕሎማቲክ ማህበረሰቡ ተገልጿል። በአሁኑ ጊዜ የሰዓት እላፊ ገደብ እንዳልተጣለ ለተሳታፊዎቹ የተገለጸላቸው ሲሆን አዋጁ የዲፕሎማቲክ ማህበረሰቡ የዕለት ከዕለት እንቅስቃሴ ላይ ምንም አይነት አሉታዊ ተጽዕኖ እንደማይኖረውም ተጠቁሟል። በተቀባይ ሀገር ስምምነትና በቪየና ኮንቬንሽን መሰረት የዲፕሎማቲክ መብቶች ከዚህ አዋጅ ጋር ተያይዞ እንደማይጣሱና የሚከበሩ መሆናቸውንም ለዲፕሎማቲክ ማህበረሰብ አባላት ማብራሪያ እንደተሰጠ የተነገረ ሲሆን ከተሳታፊዎችም የተለያዩ ጥያቄዎች ተነስተው ምላሽ እንደተሰጣቸው የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ ገልጿል። የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ 12ኛ ክፍል ማጠናቀቂያ ፈተና ሰኞ ጥቅምት 29 ቀን 2014 ዓ.ም እንደሚጀምር አስታውቋል። በጊዜ ሰሌዳው መሰረት ይኸው የ12ኛ ክፍል ማጠናቀቂያ ፈተና ከጥቅምት 29 ቀን እስከ ህዳር 2 ቀን 2014 ዓ.ም ድረስ የሚሰጥ ሲሆን ተፈታኝ ተማሪዎችም ፈተናው በተቀመጠለት የጊዜ ገደብ የሚሰጥ መሆኑን አውቀው በተረጋጋ የስነ ልቦና ቅድመ ዝግጅታቸውን እንዲያደርጉ ኤጀንሲው ጥሪውን አቅርቧል። ከዚሁ ጋር በተያያዘ አጠቃላይ የፈተናውን ቅድመ ዝግጅትና ሁኔታ በተመለከተ ነገ ቅዳሜ ከሰዓት 8 ሰዓት ላይ መግለጫ እንደሚሰጥም ተነግሯል። የአዲስ አበባ ፖሊስ ተጨማሪ አዳዲስ የደንብ ልብሶችን ስራ ላይ መዋሉንና ነባሩን የደንብ ልብስ መጠቀም ማቆሙን አስታውቋል። አዳዲስ ተጨማሪ የደንብ አልባሳቱን ለማስተዋወቅ ትላንት ጥቅምት 25 ቀን 2014 ዓ.ም በኢትዮጵያ ስፖርት አካዳሚ በተዘጋጀው ፕሮግራም ላይ የተገኙት የአዲስ አበባ ፖሊስ ኮሚሽነር ጌቱ አራጋው ከጥቅምት 25 ጀምሮ አዳዲሶቹን የደንብ ልብሶችን ብቻ መጠቀም እንደሚገባና ነባሩን የደንብ ልብስ ሙሉ በሙሉ መቀየሩንም አስረድተዋል። የአዲስ አበባ ፖሊስ አሮጌውን የደንብ ልብስ ለብሰው የተገኘ አመራርና አባል ላይ ጠንከር ያለ የስነ ምግባር እርምጃ እንደሚወሰድም የተገለጸ ሲሆን ህብረተሰቡ አሮጌው የደንብ ልብስ ሙሉ በሙሉ በአዳዲሶቹ መቀየሩን ተገንዝቦ አሮጌውን የደንብ ልብስ የለበሰ የፖሊስ አባል ሲያጋጥመው መረጃ በመስጠት እንዲተባበር ጠይቀዋል። የአዲስ አበባ ፖሊስ ስራ ላይ ከዋላቸው አዳዲስ የደንብ አልባሳት ጋር ወይም ደግሞ ከሌሎች የጸጥታ አካላት የደንብ ልብስ ጋር ተመሳሳይ ወይም ተቀራራቢ ዩኒፎርም መጠቀም ክልክል መሆኑንም አሳስቧል። መረጃውን ያገኘነው ከአዲስ አበባ ፖሊስ ኮሚሽን የማህበራዊ ትስስር ገጽ ላይ ነው።
በሌላ በኩል የደቡብ ክልል መንግስት ማንኛውንም የጦር መሳሪያ የታጠቀ አካል ከዛሬ ጀምሮ ባሉት ተከታታይ 5 ቀናት ማስመዝገብ እንደሚኖርበት አስታውቋል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ እንደ ሀገር የታወጀውን የአስቸኳይ ጊዜ አዋጅ አተገባበር ውጤታማ ለማድረግ በሚያስችሉ ጉዳዮች ላይ የአመራሩ ሚና ምን መሆን እንዳለበት በስፋት መወያየት መቻሉንም ጠቁሟል። የህልውና ዘመቻውን አመራሩ በብቃት መምራት እንዲችል ዝርዝር ውይይት የተካሄደ ሲሆን ህብረተሰቡ አካባቢውን በንቃት መጠበቅ፣ የሰርጎ ገቦችን እንቅስቃሴ መከታተል እንዲችል ማደራጀትና መምራት ያስችል ዘንድ ልዩ ልዩ ውሳኔዎችም ተላልፈዋል ብሏል። በዚህ መሰረት ማንኛውም የጦር መሳሪያ የታጠቀ አካል ከዛሬ ከጥቅምት 26 እስከ ጥቅምት 30 ቀን 2014 ዓ.ም ባሉት ተከታታይ 5 ቀናት በአካባቢው በሚገኙ የፖሊስ ጣቢያዎች ቀርቦ ማስመዝገብ ይኖርበታል መባሉን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። በተመሳሳይ ያለፈው ማክሰኞ ጥቅምት 23 ቀን በአዲስ አበባ ከተማ ለ2 ቀናት እንዲካሄድ የተገለጸው የጦር መሳሪያ ምዝገባ እስከ ጥቅምት 27 ቀን 2014 ዓ.ም መራዘሙን የአዲስ አበባ ፖሊስ አስታውቋል። የጦር መሳሪያ በእጁ የሚገኝ ማንኛውም ግለሰብ በ11ዱም ክፍለ ከተማ ፖሊስ መምሪያዎችና በሁሉም ፖሊስ ጣቢያዎች በግንባር በመገኘት እንዲያስመዘግብ መልእክት መተላለፉን ተከትሎ በርካታ ግለሰቦች በእጃቸው ላይ የሚገኝን የጦር መሳሪያ ለተከታታይ 3 ቀናት ማስመዝገባቸው ተገልጿል። በመሆኑም የጦር መሳሪያ ያላቸው ሰዎች የማስመዝገብ ፍላጎቱ እያላቸው የምዝገባ ቀኑ በማጠሩ እንዲሁም ደግሞ ያላቸውን የጦር መሳሪያ ሌላ ቦታ በማስቀመጣቸውና በምን መንገድ ማስመዝገብ እንደሚቻል በቂ መረጃ ያልሰሙ ግለሰቦች በመኖራቸው ምክንያት ምዝገባው እስከ ጥቅምት 27 ቀን 2014 ዓ.ም የተራዘመ መሆኑን ፖሊስ አስታውቋል። በተጨመሩ ቀናት ነዋሪው በእጁ ላይ የሚገኝ የጦር መሳሪያ ላስመዘገበ ማንኛውም ግለሰብ የተጨመረውን ቀን ተጠቅሞ እንዲያስመዘግብ የአዲስ አበባ ፖሊስ ጥሪውን አቅርቧል። መረጃውን ያገኘነው ከአዲስ አበባ ፖሊስ ኮሚሽን የማህበራዊ ትስስር ገጽ ላይ ነው። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን በሽብርተኝነት የተፈረጀው የህወሓት ቡድን በተቆጣጠራቸው አካባቢዎች የሚገኙ ከ5 ሚሊዮን በላይ ዜጎች በችግር ውስጥ ይገኛሉ ብሏል። ቡድኑ በያዛቸው በእነዚሁ አካባቢዎች ከ110 በላይ እናቶች፣ ህጻናትና ተመላላሽ ታካሚዎች በምግብ፣ በውሃና በመድኃኒት እጦት ምክንያት ህይወታቸው አልፏል ያለው ኮሚሽኑ የክልሉ መንግስት ቀደም ሲል ከዩኒሴፍና ሌሎችም ዓለም አቀፍ የረድኤት ድርጅቶች ኃላፊዎች ጋር ውይይት አድርገው እንደነበር አስታውሶ ይሁን እንጂ ድርጅቶቹ ለተደረገላቸው የድጋፍ ጥሪ ምላሽ አለመስጠታቸውን አመልክቷል። ዓለም አቀፍ ረድኤት ድርጅቶች ሲቋቋሙ ሰብአዊነትን እንጂ ዘርን፣ ቀለምን፣ ሃይማኖትንና የፖለቲካ ልዩነትን መሰረት ባደረገ መልኩ ባለመሆኑ ዓለም አቀፍ ሕግጋት በሚፈቅድላቸውና የተቋቋሙበትን መርህ መሰረት በማድረግ በቡድኑ ቁጥጥር ስር ባሉ ቦታዎች የሚገኙ ከ5 ሚሊዮን በላይ ሰዎችን እየደረሰባቸው ካለው ስቃይ እንዲታደጉ ጥሪ አቅርበዋል። በተመሳሳይ በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ግፊት እንዲያደርጉ ኮሚሽኑ ጠይቋል ሲል አሚኮ ዘግቧል።